السلام عليكم ورحمة الله وبركاته። የተከበራችሁ ተወደዳችሁ ውድ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ በአዲስ ቪዲዮ መጥቻለሁ። የመጣሁት እንግዲህ ኬክ ልሰራ ነው። እዚህ ላይ እንደምታዩት እንግዲህ ቀረፋ አለኝ ወይም قرفة powder ወይም cinnamon powder። አሁን እንደምታዩት ወተት አለኝ፣ milk ማለት ነው፣ حليب። እዚህ መለኪያዎች አለኝ። እዚህ ስኳር ቡንኝ አለኝ ማለት ነው። አዘጋጃለሁ ስኳር ቡንኙ። ነጭ ስኳር መጠቀም ትችላላችሁ። ኬክ ካሮት ነው የምሰራው፣ جزر ማለት ነው። ኬክ ካሮት ወይም جزر፣ በእንግሊዘኛ ካሮት ነው፣ በአረብኛ جزر ነው። ስኳር powder አድርጌ አዘጋጃለሁ። ስኳር powder ይሄን መልሰዋለሁ ማለት ነው። ምድጃውን ለኩሸዋለሁኝ። ከዚህ እንደምታዩት ዘይት አለኝ። አይ እንደምታዩት ደግሞ ካሮት አለኝ፣ እንልጣለን። እዚህ እንደምታዩት جوز አለኝ ወይም قليلة جبل ጀመል جبل ወይም كاجو። እዚህ እንደምታዩት አራት እንቁላል አለኝ። እንቁላሉ ቀድሞ ውጭ መውጣት አለበት። አሁን እንቁላል እንከሰክሳለን ማለት ነው። የሞቀ እንቁላል መሆን አለበት። ቀድማችሁ ማውጣት ነው ያለባችሁ። አውጥታችሁ ማስቀመጥ ይጠበቅባችኋል ማለት ነው። እናንተ ሶስት እንቁላል ብቻ ማድረግ ትችላላችሁ። አሁን እንቁላሉን ብቻ በደንብ አድርገን እንመታዋለን መጀመሪያ ማለት ነው። አድርጌ መትቼዋለሁ። አሁን ቫኒላ አደርግበታለሁ። ውዶቼ በዚህ መልኩ ካሮቴን ፈቅፍቄዋለሁ። ጊዜ ለመቆጠብ ነው። ካሮቱን ፈቅፍቄዋለሁ እንደምታዩት። እዛ እንለካዋለን። ቅድሚያ ግን ካሮቱ ላይ ምን እናደርጋለን መሰላችሁ? ቀረፋ እንደዚህ በትልቁ አንድ ማንኪያ ስላልሞላ ነው ሁለት ያደረኩት፣ ስላልሞላሁት ነው። ይሄ እንደዚህ ሆኖ መዋሃድ አለበት። እናንተ ቀረፋ ለማድረግ ትችላላችሁ፣ ግን ኬክ ካሮት ቀረፋ ግድ ነው። ቀረፋና እንትን chocolate powder፣ እኛ ግን አንወድም chocolate powder ኡን። ያው ቀረፋውን ብቻ ነው የምናደርገው። አሁን እዚህ ቫኒላ ያለኝ፣ እናንተ እርጥቡን በቫኒላ መጠቀም ትችላላችሁ። ያው የኛ powder ኡ ነው። አንድ ይበቃል። ካሮቱ ጣሙን ስለሚያጠፋው እንትኑ ቀረፋው ማለት ነው። እናንተ በ خلاط መምታት ትችላላችሁ። እኔ ግን በ خلاط የማልመታው خلاط ኡን ለሌላ ነገር ስለምጠቀመው ያኔ ብዙ خلاط ነው አለን፣ ግን عصير እንጠቀምበታለን። ሁሉንም عصير ስለምንጠቀምበት ለእንቁላል ጥሩ አይደለም፣ ሽታው ቶሎ ስለማይሄድ። አሁን ስኳሩን አድርጌያለሁ። ስኳሩን ደግሞ በደንብ አድርገን እንመታዋለን።
አድርጋችሁ በደንብ አድርጋችሁ ትመቱታላችሁ። ኬክ እየሰራሁ ባሳያችሁ ሁሌ ደስ ይለኛል፣ ግን ችግሩ እኛ ቤት ኬክ የሚበላ የለም። አሁን እንግዳ ሊመጣ ሆኖ ነው። አንድ ስምንት እንግዳ ይመጣል። ለእነሱ ነው አሁን እየተሰራ ያለው። በኋላ ይሰራል በጎን። ስኳሩ መማሟት አለበት እንደምትመለከቱት። እቃ ላይ ገልብጬ ላሳያችሁ። ይሄ ለኬክ ብሎ ነው የተገዛው። ይሄ ክፍት ስላለ በዚህ ለመቅዳት ማለት ነው። በሌላ ሳህን ባሳያችሁ ደስ ይለኛል እንዲታያችሁ። ግን ይሄ ለኬክ ብሎ ነው የተሰራው። ሌላ ሳህን እንቁላል እንቁላል መሽተት የለበትም። እኔ ራሴ ያወጣሁት ህግ ነው፣ ማንም አላወጣውም። ግን ራሴ ያወጣሁት ህግ ነው። አሁን ዘይት አደርጋለሁ። አይመቸኝም የእንቁላል ሽታ፣ ለዛ ነው ስለማይመቸኝ ዘይት በዚች ሙሉ ማለት ነው። እንቁላል ሽታ አይመቸኝም ስለማልወድ ቅቤ ማድረግ ትችላላችሁ። ቅቤ ሲደረግበት የበለጠ soft ይሆናል። እንዳይፍረከረክ ኬኩ እንደዚህ ፍትፍትፍት እንዳይል በደንብ ሆኖ መመታት አለበት። እንደዚህ እንደዚህ ትመቱታላችሁ። ያላችሁን ቅዋ ትወጡበታላችሁ። አለቀ። እንደዚህ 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 ታረጉታላችሁ። በቃ እንዳለ ስፖርት ትሰሩበታላችሁ። ኬክና ዳቦ لازم ስፖርት መስራት አለባችሁ እሱ ላይ። እንደዚህ ትይዙና እዚህ ታውቃላችሁ። አያችሁ? Oh my God፣ የት ማለት ወፈረ። አያችሁ? እንደዚህ መወፈር አለበት። እንደዚህ ተወፍሩትና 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 እንደዚህ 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 ተጫወትኩበት። እዛ ወተታችንን እናደርጋለን። Milk ማለት ነው። حليب ቦደራ መጠቀም ትችላላችሁ፣ በጥብጣችሁ ማለት ነው። ኑ ላሳያችሁ የምጋገርበትን እቃዬን። በዚህ ነው የምጋግረው። በዚህ ልክ ነው እኔ ያረኩትና ይሄ ያረኩት ወተት በቂ ነው። ያው ሲበዛ ነው። እዛ ደቆት አለኝ። እዚህ እየነፋሁ ነው የማደርገው። ለኬክ ደቆት ስታረጉ እየነፋችሁ ነው ማድረግ በጣም ቆንጆ የሚሆነው ደቆቱን ስትነፉት ነው። አንድ ኮፕ ከግማሽ እናደርጋለን ለጊዜው። እዛ እዚህ baking powder አለን። አንድ ከግማሽ እናደርጋለን በዚህ በትንሿ እንዲያቦከቡከው ማለት ነው። ከዛ ምን ታደርጋላችሁ? ትንሽ ደግሞ ቀረፋ ትጨምሩበታላችሁ። እንደዚህ አብራችሁ ትነፉታላችሁ። ደቆት ካነሰ ልነፋበት ስለምችል ወንፊቱ ይቀመጥ። ትንሽ ይፈልጋል ሳይበዛ ማለት ነው። አሁን በቃ በደንብ አድርገን መምታት አለብን። አሁን ማሸት አለብን። ትቆርጡበታላችሁ ያላችሁን ስፖርት ያላችሁን ቅዋ ኬክ መመታት አለበት በደንብ። ምን ይሄ ድልኮት በደንብ መትቼው አሽቾ አሽቾ መለስላችኋለሁ። እሺ እንደዚህ ያለኝን አቅም እንግዲህ ተወጥቼበት ስፖርት ሰርቼበታለሁ ኬኩን። አሁን እንግዲህ ካሮታችንን እና መከሰራታችንን ጨምረን እናንተ ዘቢብ ማድረግ ትችላላችሁ። እኔ ግን ዘቢብ ላርግ አላርግ ወይ ሴትዮ አልጠቀምም። የውጭ የሚገዛው ግን ዘቢብ አለው፣ ዘቢብም አለው፣ ሁሉም ነገር አለው። እኛ ግን ስንሰራ ሁሌ ዘቢብ ጨምረን አናውቅም። አሁን እንግዶቹ ምናልባት ዘቢብ ይወዱ እንደው አላውቅም። እንደዚህ በደንብ አድርጋችሁ ታራግፉታላችሁ፣ ኬኩን ይዞት እንዳይወጣ። አሁን እዚህ مكسرات አለን። በነገራችን ላይ አዲስ ነው። እጅ አምጥቼውን እዚህ ዳኑ ለኬክ ይህ አሁን እንደዚህ ነው። በእጃችን ሰበር ሰበር የምናደርገው ገባችሁ? እንደዚህ አይችልም ሲጀመር ይሄ ጆዙ አይችልም። እንደዚህ እንደዚህ የምናደርገው ከስሩ ኪዳ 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 ከስሩ እየለካሁ ባሳያችሁ ጥሩ ነበር። አሁን እዚህ ሶስት ነው የሰበርኩት። መጠኑን ላሳያችሁ። እኔ በግምት መጠኑን አውቃለሁ፣ ግን እናንተ በግምት ለማታውቁት ልኖሩ ትችላላችሁ። በግምት ያነኛው ነጩ ይህ አይነቱ ነጩ የምግብ ነው፣ የሰላጣ ነው ማለት። ይሄ ቀዩ ደግሞ የእንትን ነው፣ የኬክ ነው። ሄዳችሁ ነጩ እንዳታመጡ። ነጩ ሲጀመር ቢራቢሮት ይመስላል። በእጃችሁ እንደዚህ እንደዚህ ስትሰብሩት እሱ ይቀለጠማል። ከፈለጋችሁም በሙቀጫ ደቀቅ ማድረግ ትችላላችሁ፣ ግን በ خلاط لا፣ በቡና መፍጫ ግን እንዳፈጩት አደራችሁ። መድቀቅ የለበትም። ይሄ እንደዚህ ጎላ ጎላ ብሎ መበላት አለበት ኬኩ ጋር እኩል። እንደዚህ ነው እኔ ሴትዬ የምወደው፣ የእናንተን ደግሞ ባላውቅም። ጀመር ኬክ ልሰራ ስል ሴትዬ ታስጠነቅቀኛለች። ለምን እንደ ሁሌ የሆኑ እንዳይቀየር፣ መከሰራቱም እንደዛ ጎላ ጎላ፣ ካሮቱም እንደዛ ጎላ ጎላ ነው የምትለው ማለት ነው። እና ያው በዚህ ልኩ ሞልቻለሁ። አሁን ይሄ በቃው፣ ይሄ በቃው። አዛ አሁን ደግሞ እናደርጋለን ካሮታችን እናደርጋለን። ይኸው ይሄ ካሮቱ ደግሞ አንድ ኮብ ነው። በኮብ ላሳያችሁ፣ ያው ለእናንተ እንዲታወቃችሁ ግምቱን ላሳያችሁ። እኔ ግምቱን ስለማውቅ ለእናንተ ግምቱን ላሳያችሁ ማለት ነው። ላሳያችሁ ነው ግምቱን። እሺ፣ ቀረፋ እንዳታሳንሱ፣ በተለይ ቀረፋ እንዳያንሱ። አያችሁት? ኮብ እናንተ ቃል አስጨመላለቃችሁኝ። ይዋላችሁ እዚህ አሁን 1000 K ተመልካችና 1000 like ካላስመጣችሁልኝ ዋላችሁ። በተለይ ሀዋ እንደምገልሽ ወቂ ኬክ ኬክ ስትይ ነበር። እንደዚህ ቀይን አስጨመላልቀሽኝማ 1000 K ያልገባው እንዲሆን ዋልሽ አልለቅሽም፣ እንደማለቅሽ ወቂ።
ማማሰያ የኬኳ ማማሰያ ወዴት ጠፋች? ወዴት ሄደች? አላስታ ጥላ ነው መሰለኝ የለች። ያ ሰላም ሽቶ ምን ብዬ ልንገራችሁ ሲጣፍጥ ይውጣ ይውጣ አላውቅም እንጂ። ይኸውት ማሻአላህ ተባረከላህ ማሻአላህ ረህማን። እናንተ ዕቃ አስጨመላለቃችሁኝ። ኮብ ኮብ ለኮብ ሳህን ለሳህን። እኔ ግምቱን ስለማውቅ አያስፈልገውም ነበር። እሺ ትንሽ የደቆት አድርጌ ዙሪያውን እንደዚህ አድርጌ ያችኛይቱ የኬክ ማንኪያ የጠፋች እንጃ ማድሬ ሳልማን ሲጫወትባት ነበር። በቀደም ደግሞ ሁለት ነበሩ። እሱ ማማሰያ ጋር እንደ ያጫውታ ስንት መጫወቻ እያለው ይገዛም ይጣላል መጫወቻ በመጫወቻው መጫወት ትቶ እዚህም በማንኪያ ይጫወታል። ምግብ ምግብ እኮ ነው የሚጫወተው። ትንሽ የእንቁላል መጋገር ያለቻቸው ልጅ ሳሉ የተገዛችላቸው በቃ እሷን ያወጣና እናንተ በፎርሼ መቀባት ትችላላችሁ፣ ወይም በእጃችሁ ወይም ባገኛችሁት እንግዲህ መቀባት ትችላላችሁ። እኔ ቃል አለማወጣጣት ነው እንዴ አንተ ተቀልዳላችሁ። ብርድ እኮ ነው አሁን አሁን ገና መዓት ከሚታጠባለኝ አሁን እንግዶቹ ሲመጡ ኬክ የሚበላበት ሰሃን፣ ማንኪያው፣ ሾካው፣ የሻሂ ቡሽ፣ የጋህዋ ቡሽ። አሁን ጋህዋ ረቤ ጥድ ያለው እንዴ ምን ነካችሁ? ማነው እኮ ያደረገው? ሴትየዋ እንዴት አድርጋ ወርውራ ሆደች እቃውን። ይሄ ደቆት ነው። አሁን ይሄ ደቆት ነው። ደቆቱን እዚያው አስገባሁት። እዚህ አሁን ሌላ ነገር ምንም መጨመር ስለሌለበት ያበላሻል። Baking powder ካረጋችሁ በኋላ ሌላ ነገር ምንም አትጨምሩም ከካሮትና ከ مكسرات ውጭ ማለት ነው። እንደዚህ ትጨምራላችሁ። እንደዚህ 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 ታደርጉታላችሁ። አያችሁ? አሁን ታች ነው የከፈትኩት። የሚበስለው ታች ነው። የላይኛው የሚበስለው በታችኛው ነው። እዛ ይቀላበት ምንድን ነው የሚባለው? አይለኮስም ከላይ በቃ ቀረፋ ስላለው። እንደዚህ አድርጋችሁ አባብሱት። መደፋት የለበትም። እንደዚህ ታደርጋላችሁ። እኔ እንጃ አላየኋትም። እንደዚህ አድርጋችሁ طيب okay ያላ አዘጋጅተሽ ጠብቂ እየተባልኩ ነው። አሁን قهوة አረቢውን እጥድ ያለው ብርጭቆ ምኑን አወጣጣለሁ። ሻይሆን قهوة አረቢውን ይኸው እንደዚህ የታጠበች አስመስላችሁ ነው። ለምን ይደፋ? ለምን ኪሳራ? አሁን ከዛ ጣል ጣል እናደርግበታለን ዙሪያውን እንደዚህ ከሁለት ስብር አድርገን እንደዚህ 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 እንደዚህ። እዚህ በእርግጥ ኮፍ ሲል ይሸፍነዋል፣ ግን ቅርጽ ይዞ ይወጣል በኋላ እንደዚህ እንደዚህ እንደዚህ። ወይ ዘቢቡን ሳልጠይቃት ካላስድ ያለች ምላዚ ጓደኞቿ ናቸው። ዘቢብ ላይ በሉ ይችላሉ። አባቷ ነው ዘቢብ የሚወድ፣ ዘቢብ ነገር የገባበት ኬክ ነገር ይወዳል እሱ። ስለዚህ ለእሱን ስንሰራ ኬክ ዘቢብ ምናምን እናደርጋለን። በቃ እዚህ ጎሎታ እዚህ እዚህ አሁን ፎረም ውስጥ ይገባል። ጠብቁ በትዕግስት okay። ታያችሁ አሁን በትዕግስት ጠብቁ። እሺ ውዶችዬ፣ ኬክ ውስጥ የሚበስል ቡና ላፈላ ነው። قهوة عربي ነግሬያችኋለሁ። እዚህ ውሃ አረጋለሁ፣ የፈላ ውሃ። ነገሮች ላይ አንድ ፎርሜስ ነው የምሰራው። እሱንም አይጠጡትም። ያው ግን እዚህ እንዲጃይን ከፍታለሁ፣ እንደዚህ ሸቅለዋለሁ። በቁጥር ነው ይሄ የሚሰራው ማለት ነው። እንደሚታያችሁ ተስፋ አደርጋለሁ። ተንጋሉ አንሳ ታውጃን ተንጋላል ሰውዬ። እዛ አሁን እናደርጋለሁ መሰላችሁ ቅርንፉድ ቢስማር እንደዚህ ጣል አደርግበታለሁ። አንድ ሶስት አራት ፍሬ። ውሃው የፈላ ስለሆነ የቀላ ያ ስለሆነ ቡናውን መጨመር አለብን። ቡናውን እንጨምራለን። ውሃው የፈላ ነው። ይሄ قهوة عربي ነው። አንድና ትንሽ እናደርጋለን፣ ግማሽ ማለት ነው። ውሃ ጨምርበታለሁ አሁን ሌላ ፍልቼ ማለት ነው። ለምን እኛም ትንሽ እንጠጣለን። እኛም ኬኩ ጋር ትንሽ እንጠጣለን። ግን ችግሩ አሁን ኬኩ እንግዶቹ ሳይቆርሱ እኛ ቆርሰን መብላት አንችልም። ነውር ነው፣ ነውር ነው፣ ነውር ነው። ሴትየዋ ደግሞ በቆንጆ ሳህን ረትቢው ብላኛለች እና ቆንጆ አድርጌ ረትቤ ነው የምሰጣት ማለት ነው። አሁን ደግሞ አድሮስ እንበክራለን። ሽዱኪ ሀይ ስንያ አምጥቻለሁ። ይሄ የሻሂው ሳህን ነው የቡሹ እንደምትመለከቱት ስንያችን ይሄ ነው። እዚህ ላይ አሁን ናዕና አረጋለሁኝ። ጫፍ ጫፉ ነው ይሄ ናዕናው ጫፍ ጫፍ ነው፣ ጫፍ ጫፉ ነው። ውሃ አረጋለሁ መጀመሪያ ታቹ ላይ ሳይበዛ። ምድጃውን ትንሽ ቀነስ አደርገዋለሁ። እንደምታዩት ገባው በጣም እየፈላ ነው፣ እየተንተከተከ ነው። ትንሽ ውሃ ስለምጨምርበት እንዳይወፍር። እንደምትመለከቱት የሻሂ ቡሽ ነው። ይሄ እንግዲያ ነው። በነገራችን ላይ ይሄ የአቦ ከምሰሪ ያልፊንጃል እንዳይመስላችሁ፣ ይሄ 400 ብር ነው የተገዛው። ስድስት የሻሂ፣ ስድስት የጋህዋ አረቢ፣ ስድስት ሰሃን በአጠቃላይ 12። የጋህዋ የብቻው እንደዚህ ነው የሚሆነው በዚህ ጎን። Okay፣ አሁን ደግሞ ሌላ እቃ አመጣለሁ። ስኳር እነሱ ናቸው የሚያደርጉት ስኳር። እዚህ ደግሞ ማንኪያ እናደርጋለን። እንደምትመለከቱት እነዚህ ደግሞ ማንኪያዎች ናቸው። እነሱ እያደረጉ ነው የሚያማስሉት። ለምን ካላችሁ ሴትዬ ጓደኞች diet ይሰራሉ። እዚህ አሁን ይሄ የጋህዋ ፖርሚዝ ነው፣ ይሄ የሻሂ ፖርሚዝ ነው። እዚህ ላይ አሁን ሻይ ፖርሚዝ ቀጣፍ ጨምራለሁ። ሁለት ነው የምናደርገው። እኛ ቤት በጣም ተወዳጁ ሻሂ ይሄ ነው። ይሄ ይታያችኋል። ይሄ ነው በጣም ተወዳጁ ሻሂያችን። ይሄ ነው። ሁለት ነው የማደርገው። እዚህ ፖርሚዙ ደግሞ ሄል አደርጋለሁ። ውሃው ፈልቷል። ጋህዋው ላይ ትንሽ ውሃ ጨምራለሁ እንዳይወፍር። እነሱ ቀጣን ሲል መካከለኛ ሲሆን ነው የሚወዱት። እንደምትመለከቱት ደግሞ እንትን አለኝ፣ ፖርሚዙ ሸፈነው መሰለኝ። ይሄ የሻሂው በዚህኛው ጎን ይሄን ይሁን፣ ይሄ የፖርሚዙ እንዳይደበላለቅብኝ በጣም ሻሂና የገህዋው። እዚህ ደግሞ ሄል አለኝ፣ ሄል አደርጋለሁ ማለት ነው። ያው አሁን አሁን እኛ ስለምደናቸዋል ሄል ፖርሚዝ ውስጥ እያደረግን፣ እነሱ በነገራችን ላይ ቡናው ሳይጠለል ፖርሚዝ ውስጥ አይገባም። ሄልም አይፈልጉም ፖርሚዝ ውስጥ። አሁን ግን ለምደዋል። እሱ ሲጀመር ታች ይወርዳል። ታች ስለሚወርድ እኮ ዝም ብለው ነው። ታች ስለሚወርድ እንትን አይልም። እነሱ ስንቀዳ ሄሉ ይወጣል፣ ምኑ ይወጣል፣ ተፍተፍ እንላለን ነው እነሱ። እኛ ገብቶናል። እና የጋህዋ የብቻዋን የያዘች ወንፊት አለችና ይቺ ሌላ ምንም አይጠለልባትም። ይቺ ስራ ብላ የጠፋናት ይኸው እንትኑ ሄሉ እንደዚህ። አሁን ውሃው ስለፈላ ሻሂውን አንቆረቆራለሁ ማለት ነው። እስከዛ ደግሞ ኬኩን ላሳያችሁ። ማሻአላ ግን በሉ። እስከዛ ኬኩን ላሳያችሁ ማለት ነው። ውዶችዬ ተመልከቱ፣ ይታያችኋል። አይ ነፍሱ ይማር ካሜራማን። አሁን ለሰዓዳ ካሜራማን ይጠፋል፣ ለድንቡሽ ቡሿ ነፍሱን ይማረው ካሜራማን አልቀርጽም ያለው አያችሁት? ማሻአላ ተባረከላ ረህማን። እንደኔ እኮ ድንቡሽቡሽ ነው። ኬክም ስሰራ እንደኔ ድንቡሽቡሽ፣ ሁሉ ነገር እንደኔ ድንቡሽቡሽ ነው። ዝም ብሎ ሹዶች የሻይ ሰርቻለሁ እንደምትመለከቱት ሻይን ሰራው፣ ቡናው ነው የቀረው። ሹዶች ሻይ ከሰላለኝ። በነገራችን ላይ በቱፋ ነው የተሰራው። አያፍናቸውም ስትለኩሱት ማለት ነው። ይሄ ዝም ብሎ በቱፋ ያልተሰራው ከሰል እንትን ይላል። እንደዚህ ታደርጉታላችሁ፣ አያፍንም። ይሄ ደግሞ ብዙ ላይ እሳት አይፈልግም። በቃ ተያያዘ። አሁን ሙከየፍም ክፍት ነው፣ መሮሃም ክፍት ነው። እንዴት አያችሁ ማጤሻችን? በጣም እኮ ያምራሉ። ውድ ናቸው ደግሞ እነዚህ ማጤሾች። አሁን ውዶች ሄል አደርጋለሁ ጋህዋ ውስጥ። ጓደኛዬ ካሜራ እንዳገባ ነው እና ወደ እናንተ ወደዚህ አመጣዋለሁ። እዛ ለእኛም አፌኛ ደግሞ ሁለት ናለ። ጁማ ጁማ ሴትዮያችን ብቻ ስኮን ባሏ ጋር በዚህ፣ እኛ በዚህ፣ ሮመዳን ግን ይሄ ሁለቱም የኛ ነው በነገራችን ላይ ማለት ነው። ከዛ ብቻቸውን ስኮን ይሄ ብቻ፣ ሁለት ሶስት ሰው ሲመጣ በዚህ እናፈላለን። ብዙም የሚጠጣ የለም ገህዋ አረቢ ማለት ነው። እኛም ብዙም አይደለም ካልጾምን። እና አሁን በዚህ ያደርጋለሁ ዛሬ። ይሄ ይቀመጥ።
እና ሁለቱም ፖርሚዝ የኛ ነው። በነገራችን ላይ እኛ እዚህ ላረጋለሁ። የኛ ሴትዮ ጣጣ የለባትም። ሲጀመር ሲመጣም ለእኛ ነው። ተለቀብን ስንላት ለእኔና ለእሷ ሮመዳ ላይ ተለቀብን ስል ሄዲያ ሁለቱን አመጣች በአንድ ላይ። እሺ ውዶችዬ፣ አሁን እንግዲህ አድሩስ አረጋለሁ። ከሰሉ ከተያያዘ ሙሉ ሲጨርስ ብቻ ነው ፈህም የምታደርጉት። የተቃጠለ የተቃጠለ እንዳይል እንደዚህ ነው አድሩስ ስትበክሩ። ይሄ ደግሞ የኬካችን ነው፣ አጥቤ ወለወልኩት ማለት ነው። በዚህ ነው ኬኩ የሚቀርበው፣ የእንግዶች ኬክ። አድሩስ ስትበክሩ ለኩሳችሁ ትንሽ ደቂቃ መቆየት አለበት። ወዲያውኑ አድሩሱን አታረጉም። ለምን የተቃጠለ የተቃጠለ እንዳይል፣ ቶሎ እንዳይቃጠል አድሩሱ ቀስ ብሎ እንትን እንዲል ማለት ነው። ቀስ ብሎ እንዲጤስ። ውዶች አሁን አድሩስ አለኝ። ይሄ ነው እኛ እንጨት ነው። አሁን እንደዚህ እየበከርኩ ነው ይዤ የምወጣው። እያችሁ እንደዚህ እያደረኩ አሁን ይዤ እወጣለሁ ማለት ነው። እሺ ውዶችዬ፣ አሁን በጋህዋይ ላንቆረቆር ነው። እንትኑ ጨርሷል። ኬኩን በስሎ ጨርሷል። በእንትን በትንሽዬ እንጨት ገላ አድርጌ አይቼው ምንም ነገር ይዞ አልወጣም። በስሏን ከወዴታች ነው የከፈትኩት። ሁሉም ቆልቷል። አብስሎት የላይኛውንም አቅልቶታል ማለት ነው። እንግዲህ ጋህዋይን አንቆርቁር ያለው የእነሱን፣ ይሄ ደግሞ የኛ ሳይበዛ ነገራችን ላይ አልሞላውም። እኛም አንፈልግም። እኔ በተለይ ካልጾምኩኝ ከአንድ በላይ ሌላ መድገም አልችልም። የሚጣፍጠኝ እኔ ጋህዋ አረቢ ስጾም ብቻ ነው። እና አፉን የቀዳሁበትን ጨረስኩ ማለት ነው። በዚህ መልኩ ጨረስኩ ማለት ነው። እንደምትመለከቱት አሁን ለወስደው ነው ማለት ነው። ከሳሎን ሳይሆን ከሀዲቃው ነው ቁጭ የሚሉት። እሺ ውዶች፣ አሁን ኬኩን ላመጣው ነው። በስሏል እንደምትመለከቱት። Wow ማሻአላ ተባረክ ረህማን። ይሄኑ ላሳያችሁ ማለት ነው። እንደዚህ አድርጌ ይሄ አያችሁት? ባዶ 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 ይብረድና ይገለበጣል። ያው እንትን ይቀባል፣ ሺራ ይቀባል። ግን አላውቅም እነሱ ሺራ የተቀባ ይበላሉ አይበሉም የሚለውን ስለማላውቅ ሴትዬ ስትመጣ ሺራ ይቀባል ማለት ነው። እና በዚህ መልኩ አልቋን። እንደዚህ ትንሽ ላስለቅቀው ማለት ነው። እንደዚህ አልተላከከም፣ ግን ላስለቀቀው። ሲበርድ ነው የሚገለበጠው። ያው ለእናንተ ለማሳየት ያህል ደግሞ እኔ ገለብጠዋለሁ እና እንደዚህ ሳህን አመጣለሁ። እንደዚህ ውዶችዬ፣ ችግሩ ይሄ ሳህኑ እንዴት እንትኑ እንዴት አድርጌ እንደማነሳው ነው፣ ስንየውን ማለት ነው። ወይ እሺ ውዶችዬ እናንሳው። ስንዬ ትኩስ ነው። እንዴት አድርጌ ወይኔ ያቃጠለኝ። አሁን ይሄ ደቆቱ መነሳት አለበት። ሌላ ሳህን አመጣና ደግሞ በሌላ ሳህን እገለብጠዋለሁ። ፊት ለፊቱ እንድታዩት እያችሁ አልተላከከም። ይሄ ደቆቱን ማብዛቴ ነውና እንደዚህ እንደዚህ ታነሱታላችሁ፣ ደቆቱን ደግሞ ማለት ነው። ጣሂና መቀባት ትችላላችሁ። እና የምግቡ ጣሂና አለ አይደል? ጣሂና ሳይል እሱ መቀባት ትችላላችሁ። እኛ እሱን እንቀባለን አንዳንዴ ትዝ ሲለን አሳያችኋለሁ። ጣሂና ማንኛው እንደሆነ ማለት ነው። እንደዚህ እንደዚህ ታደርጉና አዛህን ሌላ ሳህን አምጥቼ ወደ ሌላ ሳህን ገለብጠዋለሁ። በቃ ይኸው በቀላሉ እዛ ታመጣላችሁ ኮርሻ። ሴትዮዋችን እናት ናት እንደዚህ ያስለመደችን በፎርሻ ማራገፍ። እንዳይዝ የቆታ ብዙ ትላለች። አትወድም ኬክ ሲይዝ ስንዬ ላይ እንደዚህ ስታራግፉት አለቀ። እንደዚህ ማራገፍ የሴትዮዋችን እናት ናት ያስለመደችን በፎርሻ። ይሄ የምግብ ፎርሻ ነው። የዘይት የኮረንሶን የምንቀባበት ነው። ዝም ብላችሁ ማንኛውም ፎርሻ አምጥታችሁ ደግሞ እንዳትቀቡት ሆ በሉ በህግ አምላክ። አያችሁ ጣራ ይኸው እንደዚህ እንደዚህ በቃ አሁን ስንየው ፈግፍጉኝ አይል ምን አይል ይኸው በቃ ዝም ብላችሁ በሳሙናችሁ ማጠብ ነው። አለቀ። የምማፈር ስንዬ መፈግፈግ ነው በሊፋ በምናምን። ትላለች ሴትዮዋችን እናት እኮ ናት። ትላለች ሴትዮዋችን እናት። እንደዚህ አድርገን ወይ እንደዚህማ መሆን የለበትም። እንትን ያራገፉት እንዳይዘረገፉበት ታደርጋላችሁ። ወደዚህ እንዳያቃጥላችሁ ታነሱና እንደዚህ ታደርጉና እንደዚህ ማለት ነው። አያችሁ እንዴት አያችሁት? ኬክ እንዴት አያችሁት? እኔ አሁን ጓደኞቿ እንዴት እንደሚወዱ አላውቅም። በኋላ ሽራ የተቀባ ወይም ምን የተቀባ እንበላም እኛ ባለ diet ነን እንዳይሉ እንደ ሴትዮዋችን diet ስለምትሰራ ቀጭን ስለሆነች ሰላጣ ነው የምበላው። ከስንት አንዴ ነው ኬክ የምበላው እና እነሱም እንደዛ እንዲሆን ስለማላውቅ ሽራ አልቀባም። ያው ስኳር ቡንኝ ነው የሰራሁት የ diet ስለሆነ ይህን ይመስላል የዛሬው ኬካችን። እንግዲህ እንደምትወዱት ተስፋ አደርጋለሁ። Like፣ subscribe፣ share እያደረጋችሁ አበረታቱኝ። እወዳችኋለሁ። ቻው ቻው። እሺ እንዴት አያችሁና እኔና ኬኬን እንዴት አያችሁና? አንድ አይነት ማለት match ሆነናል እኮ ጉድ። እኔና ኬኬ match ሆነናል። እንግዲህ like፣ subscribe፣ share እያደረጋችሁ አበረታቱኝ። እንወዳችኋለን። ቻው ቻው።